من نسل عدنان أنا زياد ያለ قاتل الطغيان መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።
ሰላም አለይኩም ወራህመቱላሂ በረካቱ። ውድ እህት ወንድሞቼ፣ በአላህ ይሁንባችሁ ይህን ቪዲዮ share አድርጉት። እህታችን እንደምታዩት ባለቤቷ ልጆቿን ጥሎባት ሄዶ
በጣም ችግር ላይ ናትና እንርዳት። በማርያም በምታምኑበት ይሁንባችሁ። እርዳታችንን ትፈልጋለች። አለንልሽም በላት። ልጆቿ በራብ እየተሰቃዩ
ውድ ሀገሬ ልጆች እንዴት ናችሁ? ባለቤቴ በላይ ላይ ሶስት ልጆች ጥሎብኝ እንደገና ደግሞ እኔ 8 ወር እርጉዝ ነኝ። በዛ ላይ ደግሞ እኔ ለራሴ አይደለም ለራሳችን የምንሰራውን ህይወታችንን ኑሯችንን አበላሽቶ እሱ ሌላ ሴት ይዞ ከሌላ ሰው ጋር እንትን ይላል። እኔ ደግሞ ልጆች ይዤ የራሴ ስራ የለኝም። ከዚህ በፊት ውሃ ጠፍቶብኝ ለስንት ቀን ጨለማ ውስጥ ቁጭ ብዬ እንደገና ጓደኞቼ ብር አበድረውኝ ብር ተበድሬ ይዤ ከዛ በኋላ ደግሞ አሁንም ያለሁበት የቤቱ ባለቤት deposit አልከፈለም ብሎ መብራት አጥፍቶብኝ ያው ዛሬ 2 ቀን ከጓደኞቼ ቤት ነው ያለሁት። ከይፍ የለውም። በዛ ላይ ደግሞ የሰው ዕዳ አለብኝ። ይሄ ነው ብዬ ለራሴ እንኳን okay ችግር የለውም ሰርቼም እኖራለሁኝ። ግን የሰው ዕዳ ደግሞ ጓደኞቼን ዕዳ ውስጥ አስገብቼ በእነሱ ብር እነሳለሁኝ ብዬ እሱ ብሩን ጥርግ አድርጎ ልጆቹን ጥሎብኝ እኔ ስራ የለኝም፣ ልጆቹን ማስተዳድርበት የለኝም። እኔ ለራሴ ለአንድ ነፍስ ቢሆን ሰው ቤትም ቢሆን ገብቼ ሰርቼ መኖር እችላለሁኝ። ዛሬ ግን እነዚህ ልጆቹ ራሱ ላስገባ ብል ወረቀት የላቸውም። ለዚህም ጉድ የሰራ ለፊታችሁ እንድቀርብ ያደረገኝ የገዛ ባለቤቴ ነው። Okay፣ በላይ ላይ ሴት ይዞ ልጆች ጥሎብኝ ሶስት ልጆች እንደገና በሆዴ ደግሞ የ8 ወር
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የክርስትና እምነት ተከታዮች እንዴት ናችሁ? ደህና ናቸው ብያለሁኝ። ውድና የተከበራችሁ የራቢያ ኤምኮ ቤተሰቦች፣ ለኢትዮጵያ አዲስ ከሆናችሁ የደወል ምልክቷን ጫን በማድረግ ቤተሰብ ሆኖ ፈጣን መረጃዎችን፣ ወቅታዊ ነገሮችን፣ የተለያዩ ነገር ያገኛሉ ማለት ነው። ዛሬ እንግዲህ አንዲት እህታችን ትዳር መስርታ እየኖረች እንዳለ ሶስት ልጆች አፍርታለች። ማሻአላህ ተባረከላህ። አሁን ደግሞ አራተኛ እርጉዝ ናት። ነገር ግን ማለት ነው እንደው የኢትዮጵያ ወንዶች ምን ይሻላችኋል? ባል መሆን ሳትችሉ ለምን አግብታችሁ ሴትን በቃ አልሆነ ህይወት ውስጥ ታስገባላችሁ? አባት መሆን ሳትችሉ ደግሞ ለምን ልጆች ታፈራላችሁ? ለምን ትወልዳላችሁ? ለአባትነት ብቁ ካልሆናችሁ፣ ለባልነት ብቁ ካልሆናችሁ ለምን የሴት እህቶቻችንን ህይወት ታበላሻላችሁ? እናትህ ሴት ነች፣ እህትህ ሴት ነች፣ በዙሪያ ብዙ ሴት ናቸው። ሀገር እንኳን አንቺ ተብላ የምትጠራ ናት ማለት ነው። ሴት ልጅ በጣም ክብር ያላት ነች። ሰው እንዴት እንደዚህ በወረደ መልኩ ያደርጋል ይሄንን ነገር ማለት ነው? ሚስቴ ብለህ አብራት ኑረህ ሶስት ልጅ ወልዳ ያላት እንደገና አራተኛ እርጉዝ ነች። እሷ በሆዷ ውስጥ የያዘችው ያንተን ልጅ ነው። ከዛ ደግሞ ሌላይቱን ስታይ ወደ ሌላይቱ ዙረህ እች አሁን የምትበላው አታ የምትጠጣው አታ even ውሃ ራሱ ከአንደበቷ እንደሰማችሁት ውሃ እንኳን የምትጠጣው ውሃ እንኳን አታ እንደነበር ነው የተናገረችው። ቆይ ግን ምን ይሻላችኋል? ምን ይሻላችኋል? በሰው ሀገር ላይ የሰው ልጅ ህይወት እንደዚህ ማሰቃየት ህሊና የለህም እንደ ህፃን ልጆች እንደው ምን እንኳን ብትበድልህ ሺህ ጊዜ ብትበድል ልጅ ተይዞ ወደ ሀገር እንዳልካቸው ወደ ሀገር እንዳላስገባቸው ወረቀት የለኝም እያለች ነው እቺ ሴት እንግዲህ ማለት ነው። ሌላ ሴት ጋር ይዘላል። አይደብራችሁም? ቆይ ወንዶች እንደው ምን አይነት ፍጡር ናችሁ? ኧረ ቢስሚላ እንዴ ህሊና የሚባል የላችሁም እንዴ? ትንሽ አታስቡም? በቃ የለም እናንተ ማሰቢያችሁ ዝግ ነው። ይህን ያህል ያንተ ስጋህ ደምህ የሆኑ ልጆችን እነዚህን አበባ የመሰሉ ነገ ሀገር ተረካቢ የሆኑ ልጆችን ጥለህ ገና ሌላ ሴት አገኘው ብለህ ልጆችን ጥለህ እሷ ጋር ትዘላለህ። ቢያንስ እንኳን የሆነ ልጆችን ደረጃ ላይ ማስቀመጥ አለብህ። ሀገር የሚገቡ ከሆነ ወረቀቱን አስተካክለህ ሀገር አስገብተህ መርዳት ካለብህ ረድተህ ነው እንጂ እንደዚህ ሜዳ ላይ ትተህ አይደብራችሁም እንዴ? ቆይ ግን አንዳንድ ወንዶች ምን አይነቱ ናቸው? ህሊና የሚባል የላችሁም እንዴ? ህሊና አልፈጠረባችሁም እንዴ? ፈጣሪ ምን አይነት ናቸው እንዴ? የንከ ሲገርመን አሁን ደግሞ ይሄ እንደገና በየቦታው ስንት ጉዳ አለ። እነዚህ okay social media ላይ ወጥተዋል። መረዳት ካለባቸው ህዝቡ ይረዳቸዋል። ያልወጡ ገና ውስጣቸው አፍነው የተቀመጡ ብዙ አሉ ማለት ነው። ለምን እንደዚህ ታደርጋላችሁ? የኢትዮጵያ ወንዶች ለምንድን ነው ህሊና የሌላችሁ ማሰብ ያቃታችሁ አንዳንዶቹ ማለት ነው እንዴ? በሰው ሀገር ላይ ሚስኪን ማንም ሰው የላትም። እሷ እርጉዝ ናት። ከፊቷ ደግሞ እንደገና ሶስት ልጆች አሉ። ወዴት ትገባለች? በሰው ሀገር ላይ አይደለም ልጅ ተይዞ አይደለምና በሆዷ ሌላ ልጅ አርግዛ እንዴ ዝም ብለን እንኳን ያለ ልጅ ያለ ምን የምንኖረው በጣም ከባድ ነው። በሰው ሀገር ላይ በጣም አይደለም ሶስት ልጅ ተይዞ እንደገና ደግሞ በሆዷ ሌላ አርግዛ ዝም ብሎ ራሱ እየተኖረ ህይወት ከባድ ነው በሰው ሀገር ላይ ዛሬ ዛሬ ላይ ማለት ነው። ሁሉም ነገር እንደ ድሮ አይደለም ሰው ሀገር ላይ እንዴ ምን የሚባል ነገር ነው? እውነት በጣም እኮ የሚያሳዝን ነገር የሚያስለቅስ ነገር። እኔ እኮ ምንም አልገባኝም ሲጀመር ማለት ነው። ሰው ትዳር ብሎ መስርቶ ልጅ ብሎ ልጅ ወልዶ ከአንድ አይሉ ሶስት ከዛ ደግሞ አሁን አራተኛ ያርግዛል የሚስቱ ማለት ነው። አሁን ላይ እሷን አስወጥቶ ሜዳ ላይ ጥሎ ሌላ ሴት ጋር እዛ ይጨፍራል ይዘላል ማለት ነው። እንዴት እንደዛ መሆን አለበት? አይደብራችሁም? ህሊና የላችሁም? ማሰብ አትችሉም? እኔ እኮ ግራ ነው የገባኝ። ሲጀመር ለምን ማለቴ ባል መሆን ሳትችል ለምን ትዳር ትይዛለህ? አባት መሆን ሳትችል ለምን ትወልዳለህ? ሜዳ ላይ አውጥቶ የሶስት ልጆች እናት የአራት ልጆች እናት ጥሎ እሱ እዛ ሌላ ቦታ ይዘላል ማለት ነው ከሌላ ሴት ጋር። ህሊና የላቸውም እንዴ? የዚች እንደው እናንተ ፈጣሪን ባትፈሩ እንኳን የልጅቷ ቤተሰብ ነገ እኔ ላይ ህይወቴ ላይ ችግር ይፈጥርብኛል። ጡር ጡር የሚባል ነገር አለ። ለምንሰራው ስራ የሰው ልጅ ይከፍላታል እንዴ? እያንዳንዳችን ሰው ልጅ ላይ የምንሰራው በደል ሳንከፍል የምናልፍ አይደለንም። ሁላችንም ለምንሰራው ኃጢአታችን፣ ወንጀላችን ክፍያ አለ። ይህ በጣም የብልግና ብልግና ከብልግና በላይ ነው ማለት ነው። ስም የሌለው ነገር ነው። አታሳዝንም? ሴት እኮ ነች። ወዴት ትሄዳለች? ወደ ማን ትሄዳለች? ያውም በሰው ሀገር ላይ ማለት ነው። ሰው ሀገር ላይ በጣም ከባድ ህይወት ላይ ነው የምትኖሩ። እንደ ያ ቪዲዮን አይታችሁ ከሆነ በጣም እያለቀሰኝ ነው። በጣም ነው ያሳዘነችኝ። እና የኢትዮጵያ ወንዶች ባል መሆን ሳትችሉ ትዳር አትመስርቱ። አባት መሆን ሳትችሉ ልጅ አትውለዱ። በቃ ስርዓት የሚባል የላቸውም። ስርዓት ሊኖራችሁ ይገባል። ልጅ ማለት የእናንተ በቃ ደምና ስጋችሁ ናቸው። ልጆቻችሁ የአይናችሁ ብሌን ናቸው። በጣም የሚያናዱት እውነት በጣም ነው እኔ ቪዲዮን ሳይ የተናደድኩት። ውድ ቤተሰቦቼ እች እህታችን መረዳት ካለባት ርዷት፣ አድርጉላት፣ ጠይቋት። በጣም የምታሳዝነው ስልክ ቁጥር አለ። በዛ በስልክ ቁጥር እየደወላችሁ ጠይቋት እላለሁኝ። ለዩቲዩብ አዲስ ከሆናችሁ subscribe በማድረግ አበረታቱኝ፣ like እያደረጋችሁ አመሰግናለሁ። በያላችሁበት የዓለም ዳርቻ የምታምኑት ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ኢትዮጵያ ሀገራችን ለዘላለም ትሳቅልን እላለሁኝ።
ልጅ من نسل عدنان አነ ዘያድ ያለ ቃቲሉ ጡግያን መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።